በዚህ በደቡብ ኦሞ ዞን ውስጥ በደረሰው የድርቅና እንደዚሁም የመፈናቀል አደጋዎችን ለማገዝ እንዲረዳ ዘንድ የደቡብ ክልል ሴቶችና ሕጻናት ቢሮ ድጋፍ አድርጓል። 1.1 ሚሊዮን የሚጠጋ የቁሳቁስ ድጋፍ ነው ያደረገው። ዱቄት እና መገልገያ እቃዎችን ያካተተ ድጋፍ አድርጓል ማለት ነው። የክልሉ ሴቶችና ሕጻናት ቢሮ ኃላፊ ባይዳ ሙንዲኖ እንደገለጹት ይሄ ድጋፍ እንግዲህ ከዚህ በፊት ከተደረጉ ቀደም ካሉ ሁለት ድጋፎች ተከትሎ የመጣ ነው።
ዳሰነች አካባቢ በኦሞ ወንዝ ሙላት የተፈናቀሉ ዜጎች እንዳሉ ይታወቃል። ከዛ ውስጥ ደግሞ ሴቶችና ህጻናት ከ16 ሺህ በላይ የሆኑ ሴቶች፣ ህጻናት፣ አረጋውያን፣ አካል ጉዳተኞችን ጨምሮ ከ24 ሺህ በላይ የሆኑ የህብረተሰብ ክፍሎች ያሉበት ከጠቅላላ ከተፈናቀሉ ሰዎች ውስጥ ማለት ነው። ይዘን የመጣ ነው የእህሎችንና የእህል ወደ 57 ኩንታል እህል፣ ቁሳቁስ ደግሞ በጣም የቤት ቁሳቁሶች እነ ድስት፣ ትሪ፣ ሳህን፣ የውሃ መጠጫ እቃዎች፣ የምግብ ማቅረቢያ እቃዎችን ጭምር የያዘ ጠቅላላ ግምቱ 1,100,000 አካባቢ የሚሆን የሚገመት ሀብት ይዘን ነው የመጣ ነው ማለት ነው።
ይህ ከጀርባ የምትመለከቱት የኦሞ ወንዝ የተለያዩ ጠቀሜታ እንደሚሰጡላ ጉዳቶችንም ያስከትላል። በተለይ ሙላት ሲከሰት ወንዙ ሲሞላ ሰዎችን ለመፈናቀል አደጋ ይዳርጋቸዋል እና ይሄም አደጋ ብዙ ጉዳት እንዳስከተለ የደቡብ ኦሞ ዞን ሴቶችና ሕጻናት ጉዳይ መምሪያ ኃላፊ ምህረት በላይ ገልጻልናለች። የውሃው ሙላት እንዳይከሰት ቀድሞ ጊቤ 3 ላይ ውሃውን ማስተንፈስ ስራውን በሌላ አማራጭ መተካት ያስፈልጋል ነው የምትለው።
ያው የመጀመሪያው ተጠቂ ሴቶችና ህጻናት ናቸው። ከ16 ሺህ በላይ የሚሆኑ ሴቶችና ህጻናት በዚህ ተጋላጭ ሆነዋል ለዚህ ጎርፍ አደጋ። ይሄ አደጋ ይታወቃል። ተፈጥሮ አደጋ አይደለም። ያው ጊቤ 3 ውሃው ሲሞላ ነው፣ ከመጠን በላይ ሞልቶ ነው የሚፈሰውና ይሄ ለሶስተኛ ጊዜ ነው እንደዚህ አይነት አደጋ ሲመጣና ቅድመ ጥንቃቄ ቢደረግ፣ በመንግስት በኩልም መደረግ ያለበትን ነገር ቅድመ ጥንቃቄ ውሃው ከመሙላቱ በፊት manage ቢደረግ እላለሁኝ እኔ።
በደቡብ ኦሞ ዞን ውስጥ አሁን ያለው የሰዎች መፈናቀልና እንደዚሁም ደግሞ ለችግር መጋለጥ እየባሰ መጥቷል። ድጋፎች አሉ ከዚህ ጋር ተያይዞ የሚደረጉ፣ በተለይ ለዚህ ጉዳት ሰለባ የሆኑ የአካባቢው ነዋሪዎችን በመደገፍ ረገድ የተለያዩ ስራዎች ሲሰሩ ቆይተዋል። ነገር ግን እስካሁን ያለው ስራ እንደነበረ ሆኖ ጥሩ ቢሆንም በቂ እንዳልሆነ የአካባቢው አስተዳዳሪ፣ በተለይ የዳሰነች ወረዳ አስተዳዳሪ ፍቅረ ማርያም አይመላ ነው የገለጹልን። እሳቸው እንደሚሉት የፌዴራሉ መንግስት ልዩ ትኩረት ሊያደርግ ይገባል፣ በቂ ትኩረት አልሰጠም የሚል ሀሳብ አላቸው። ስለዚህ ይሄን ጉዳት በመቀነስና ጉዳቱን ከዚህ በላይም እንዳይሄድ ለማድረግ የሚሰሩ ስራዎችን የፌዴራሉ መንግስት አጠናክሮ መስራት አለበት። ክልሉም የደቡብ ክልል ይህንን ስራ ማስተባበር ይጠበቅበታል የሚል ሀሳብ እሳቸው አንስተዋል።
በተለይ የደቡብ ክልል ሴቶችና ህጻናት ቢሮ ከልብ አድርጌ ነው የሚያመሰግነው። ወገን ደራሽ ለወገን ነው በሚል ያመጣችሁ ድጋፎች እኔ ከልብ አድርጌ ነው የሚያመሰግነው። ፌዴራል መንግስት እኛን ትኩረት አልሰጠም የሚል ነገር አለ። ክልልም ራሱ ክልሉ ርዕሰ መስተዳደሩ እንደውም ወርዶ እኛን ማየት አለ፣ አይቶ ተመልሶ ለዚህ አካባቢ ምንድን ነው የሚጠቅመው፣ ዘላቂ መፍትሄው ምን መሆን አለበት የሚለው ከፌዴራል መንግስት ጋር እየሆነ ማድረግ ነበረበት። ይሄ አልተደረገ። አሁን ዘላቂ መፍትሄ የሚሆነው አንዱ ምናልባት ፌዴራል መንግስት መደገፍ ያለበት መስኖ አውታሮችን የማስፋት ስራ መሰራት ነበረበት። የወደሙ ትምህርት ቤቶች፣ የወደሙ ጤና ጣቢያዎች፣ የሰው ንብረት የወደመባቸው የተማሩ አካላቶች ቤት ጭምር የፈረሰበት ሁኔታ አለ። እዚህ ላይ የተደረገ ድጋፍ የለም። ከዚህ አንጻር ዘላቂ መፍትሄው ላይ በደንብ አድርጎ የፌዴራልም የክልል ድርሻም ስላለበት ወረድ ብሎ እኛን በማየት ዘላቂ መፍትሄ ላይ መስራት ያስፈልጋል። እዚህ ላይ እየተደረገ ስላልሆነ በቀጣይ ይሄንን ድጋፍ ቢያደርጉልን የሚል ሀሳብ ነው ያለኝ።
ሰዎች እንዳይፈናቀሉና ይሄ አደጋ እንዳይደርስ ቅድመ ጥንቃቄዎች ላይ ትኩረት ተደርጎ ሊሰራ ይገባል። ለደቡብ ሬዲዮና ቴሌቪዥን ዜና ሲሳይ ደበበ ከደቡብ ኦሞ ዞን ዳሰነች ወረዳ።